ተመልካቾቻችን፣ አሁን የደረሰን ሰበር መረጃ አለ። ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታው አመራሮች አዲስ አበባ ገቡ። በዚህም መሰረት የጁንታው ቁንጮ አመራርና የጥፋት ስትራቴጂስት አቶ ስብሐት ነጋ፣ ቅዱሳን ነጋ የትግራይ ክልል አፈጉባኤ የነበረች፣ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዝዳንትና የኢፈርት ቦርድ ኃላፊ የነበረ፣ አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን የፖለቲካ ክንፍ የተቀላቀለ፣ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ፣ ገብረ መድህን ተወልደ የክልሉ የንግድ ቢሮ ኃላፊ የነበረ፣ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ተክለወይኒ አሰፋ የማረት ስራ አስፈጻሚ የነበረና ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች ናቸው። ሁሉም ተጠርጣሪዎች በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ማረፊያ መግባታቸውን ለማወቅ ተችሏል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ጀግናው የመከላከያ ሰራዊት በአስቸጋሪ ሁኔታዎች ውስጥ የጁንታውን ኃይል ድል አድርጎ አሁን ደግሞ የቡድኑ አመራሮች በቁጥጥር ስር እየዋለ መሆኑን ተናግረዋል። ሰራዊቱ በሕግ ማስከበርና ሕልውና ዘመቻ አንጸባራቂ ድሎችን ያስመዘገበ መሆኑን ጠቅሰው የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮችን በቁጥጥር ስር መዋሉን የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ተናግረዋል።
እነዚህን ወንጀለኞች ለማደን ሌት ተቀን ያው መሬቱ እንደሚታወቁት ከፍተኛ ውጣ ውረድ ያለበት ነው፣ በረሃ ነው። ይበልጥ ደግሞ ወደዚህ ሲታልፍም ከዛ ጊዜ ጀምሮ ወሪ ወንዝ ተከትላ ወሪን ከተሻገረችን በኋላ ተከዘን ወደ ቀኝ እየተወች የማደኑን የማሰሱን ስራ ነው ቀጠለች። ለዚሁም በተሰጣት ግዳጅ ቀጠና አሰላለፈውን አስተካክላ ብርጌድ ሁለትን የአራተኛ ክፍለ ጦር የቴዎድሮስ ክፍለ ጦር ብርጌድ ሁለት ከፊት በማድረግ ወደ ተከዘ በረሃ information አግኝታ ሰው ምናልባት ሰው እዛ ይኖራል ተብሎ ማመን በሚያስቸግር መልኩ ገደል ገብታ ሸጥ ቁርጣ ትልቅ ፍርፍራን ሸጥ ወይም ወንዝ ተከትላ መጨረሻ እነዚህን ሰዎች ለመያዝ ችላለች።